የተደረገላችሁ እንግዶች፣ ክቡራትና ክቡራን እንኳን ደህና መጣችሁ። ይህ በዓለም አቀፍ ደረጃ የሕክምና ግብዓቶችንና መድኃኒቶችን ለተለያዩ ሀገራት በመለገስ የሰው ልጆችን በጤና የመኖር ሰብአዊ መብቶች የማስጠበቅ ተልዕኮን አንግቦ በበርካታ ሚሊዮን ዶላሮች ወጪ የተገዙ የሕክምና መገልገያዎችንና መድኃኒቶችን የሚያቀርበው ሙስሊም ኤድ አሜሪካ በተከበሩ ኡስታዝ አቡበከር አህመድ አማካኝነት ለስድስተኛ ጊዜ በሀገራችን በከፍተኛ ወጪ የተገዙ ግብዓትና መድኃኒቶችን የማስረከቢያ ስነ ስርዓት ነው። ይህንን ስነ ስርዓት ለመታደም ጊዜያችሁን ሰውታችሁ ስለተገኛችሁ እዚህ የመጣችሁ እንግዶቻችን በሙሉ በድጋሚ እንኳን ደህና መጣችሁ እላለሁ። አመሰግናለሁ። የምናስቀድመው የሙስሊም ኤድ አሜሪካ በዓለም አቀፍ ደረጃ የሕክምና ግብዓቶችንና መድኃኒቶችን በመርዳት የሚታወቅ ግዙፍ ተቋም ነው። ይህ የተራድኦ ተቋም በሀገራችን ለስድስተኛ ጊዜ እያደረገ ያለውን ይህንን የመድኃኒትና የመገልገያ ልገሳ በማስመልከት ኡስታዝ አቡበከር አህመድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝደንቱ ጽሕፈት ቤት ኃላፊ መልእክት ይኖራቸዋል። እሳቸውን አስቀድመን ከዛ በኋላ ሌሎች እንግዶቻችንን መልእክት የምናደምጥ ይሆናል።
ሰላሙ አለይኩም ወረሕመቱላሂ ወበረካት። እንዴት አደራችሁ? እንዴት ዋላችሁ? በዚህ ፕሮግራም ላይ ለመሳተፍና እቃውን ለመረከብ የመጣችሁ ከየቦታው ከየክልሉ የመጣችሁ ኃላፊዎችና ተወካዮች ሁላችሁንም እንኳን ደህና መጣችሁ እንላለን። ያው የዛሬው መርሃ ግብራችን በሙስሊም ኤድ አሜሪካ እንግዲህ በተለያዩ ጊዜያቶች ኢትዮጵያ ላይ በጣም ብዙ ግብአቶችን የሕክምና እቃዎችንና መድኃኒቶችን በመለገስ ባለፉት ጥቂት ዓመታቶች ውስጥ ግምቱ 15 ሚሊዮን ዶላር የሚጠጋ የሕክምና እቃዎችን ለግሷል። ዛሬም በዚህ መድረክ ላይ የ emergency kit ኦች ለአምስት ቦታዎች በ World Health እና በአውሮፓን ስታንዳርድ የሆነ የ emergency kit ነው። ግምቱ 6.4 ሚሊዮን ዶላር፣ ምናልባት አሁን ባለው በእኛ ሀገር ምንዛሬ ወደ 800 ሚሊዮን የሚጠጋ ለአምስት ሀገራችን ላሉ ትልልቅ ሆስፒታሎች የሚውል የ emergency kit ነው። ይሄ እንደ ሀገር ለእኛ በጣም ትልቅ ድጋፍ፣ በጣም ትልቅ እገዛ ነው። እነዚህ ድርጅቶች እንግዲህ ሙሉውን ነገር ሸፍነው ቢያንስ ለአንድ ቦታ ለሚሄደው ላይ ከ1 ሚሊዮን 240 ሺህ ዶላር በላይ የሚፈጅ ዋጋ ያለው ለአንድ ቦታ፣ ለአንድ ክልል፣ ለአንድ ሆስፒታል እየሄደ ያለው እነዚህ ቀላል ድጋፎች አይደሉም። እንደ ሀገር ባለንባቸውና እያለፍንባቸው የተለያዩ ምዕራፎች ትንንሽ ነገሮች በጤናው ተቋም ውስጥ በሚያስፈልጉን በጤናው ምክንያት ብዙ ሰዎች ለሕይወታቸው ለአደጋ በሚጋለጥበት ሀገር ውስጥ ሁሉን ወጪ ሸፍነው አስፈላጊውን ነገር አድርገው ለዓለም ላይ ብዙ ድጋፍ የሚያደርግ ድርጅት ነው። ለእኛ ደግሞ በተለየ ለኢትዮጵያውያን እስከዛሬ የሚያደረጉት፣ አሁንም እያደረጉ ላሉት፣ ወደፊትም ለሚያደርጉት በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስም እናመሰግናቸዋለን፣ ክብራችንን እንገልጻለን። ይህንንም በማመቻቸት ሂደት ውስጥ የጤና ጥበቃ፣ የጤና ሚኒስቴር፣ የገንዘብ ሚኒስቴር፣ እዚህም ያሉ የገቢዎችና ጉምሩክ ተወካዮችም አሉ። Facilitate በማድረግ የቀረጥ ነፃውን በፈጣን በማስጨረስ አስፈላጊውን ትብብር በማድረግ ትልቁ ድርሻ አላቸው። እንደ ሀገር የመጡት ነገሮች ሳይስተጓጎሉ ቶሎ ብለው ለሚፈለግበት ግብአት እንዲደርሱ እነሱንም እንደ ተቋም ሀገራዊ ግዴታቸው ለሕዝባቸው የሚደረገውን ኃላፊነት መወጣት ትልቁ ስራ ቢሆንም ላደረጉትና ለሚያደርጉት ነገር ሁሉ በቅድሚያ እናመሰግናለን። እንደ አጠቃላይ እንደ ሀገር ይሄ ድጋፍ የመጨረሻ አይደለም። በሙስሊም ኤድ አሜሪካ አማካኝነት ጅምር ነው። እስከዛሬ ከሚያደርጓቸው፣ ዓለም ላይ ከሚያደርጓቸው ብዙ ሀገራቶች አሁንም እየመጣ ያለ በትራንዚቶቹ መዘግየት ምክንያት ጅቡቲ port ላይ ያለ አምስት ኮንቴነር ለትግራይ ክልል ጨምሮ ለትግራይ ክልል ሁለት፣ ሌሎችም የተለያዩ አካባቢዎች ደቡብን፣ ሰሜኑን እና ኦሮሚያን አካባቢ ባለ አጠቃላይ እስካሁን ድረስ በነበረው ሂደት ውስጥ ሁሉንም የኢትዮጵያ ክልሎች በሚባል ደረጃ አዳርሰዋል። ያልደረሰበት የእነሱ ዕቃ ያልመጣበት ያልደረሰበት ቦታ የለም። ይሄ ለእኛ ትልቅ ግብአት ነው፣ እንደ ሀገር ትልቅ አበርክቶ ስለሆነ ይሄንን የበለጠ መስራት እንዲችሉ እነሱም ሌሎች ለጋሽ ሀገራትና ለጋሽ ድርጅቶች ይህንኑ ፈለግ ተከትለው ለሀገራችን የቻሉት እንዲያስተዋጽኡ፣ በውጭ የሚገኙ ኢትዮጵያውያኖች እንደዚህ አይነት እድሎችን በማስተባበርና ለሀገር የሚጠቅሙ ግብአቶች የሚገኙበትን ነገር በማገዝ ሂደት ውስጥ አሁንም ድርሻቸውን እንዲወጡ፣ ምክንያቱም ትንሽ እንቅስቃሴ ከተደረገ ብዙ ድጋፍ ማድረግ እንደሚቻል በእነዚህ ድርጅቶች አይተናል። አንድ ቀን ጠይቀናቸው ነው ያሉብን ጊዜ የለም። እኔ በእኔ በኩል ብቻ አሁንም ቅድም እንደገለጸው መሐመድ ፈረጅ ወደ ስድስት ጊዜ ለስድስት ቦታዎች አማራ ክልል ላይ፣ ደቡብ ላይ፣ ኦሮሚያ ላይ እና አፋር ክልል ላይ ነው። ዛሬም ሁሉም ቦታ ይዳረስ ተብሎ እስካሁን ያልደረሳቸው ቤኒሻንጉል፣ ሶማሌ ክልል፣ ደቡብ፣ እንደዚሁም የተለያዩ አካባቢዎች ላይ ነው ይሄ ቦታ ይሄ መድኃኒት እየደረሰ ያለውና ለነሱ አሁንም ከፍ ያለ ምስጋና እንሰጣለን፣ ያክብርልን እንላለን። እንደ ሙስሊም ማህበረሰብ፣ እንደ እስልምና ጉዳይ ተቋም ደግሞ ይሄንን ጉዳይ facilitate በማድረግ እዚህ ከገባ በኋላ የሚያስፈልጉትን ወጪ በመሸፈን ኃላፊነቱን ወስዶ የስራው ባይሆንም የእስልምና ጉዳይ ተቋሙ አንዱ የማህበረሰቡን አገልግሎትና ለማህበረሰብ የሚጠቅሙ ግብአቶችን እድሎችን ማመቻቸትና ማድረግ ከመሆኑ አንጻር ያለምንም ቅድመ ሁኔታ የሚፈለገውን ነገር እዚህ ያሉትን ነገሮች ለመጨረስ በፈጣን እንቅስቃሴ የእስልምና ጉዳይ ተቋሙ ኃላፊነቱን በመወጣት ነው ዛሬ ይሄንን በእጃችን የሚገኘው መድኃኒት በአጭር ጊዜ በመጣበት ውስጥ ከኤርፖርት በማውጣት፣ በኤርፖርት ነው እንግዲህ የመጣው፣ ከፍተኛ ክፍያ አየር ክፍያ ተከፍሎበት የመጣ kit ነው። እዚህ የምታዩት ፊት ለፊታችን ያለው sample ነው። የዚህ አይነት 15 ነው ለአንዱ ቦታ፣ ሶስት ሶስት ፓኬጅ ነው። እንግዲህ ቅድም እንዳልኳችሁ በ European standard የሆነ ለእያንዳንዱ ቦታ የሚደርሰው 1 ሚሊዮን 240 ሺህ ዶላር የሚፈጅ ከ150 ሚሊዮን ያልተናነሰ ገንዘብ ነው ለአንድ ቦታ እየተላከ ያለውና ይሄ ትልቅ እገዛ ነው። እንግዲህ አላህ ሱብሓነሁ ወተዓላ ይህንን ተግባር በማድረግ ውስጥ ኃላፊነታቸውን የተወጡ፣ ገንዘባቸውን አውጥተው እዚህ ደረጃ እንዲደርስ ያደረጉ ሁሉንም በዓለም ላይ ያሉ ወንድሞቻችን ወገኖቻችንን አላህ እነሱን አጅራቸውን ያብዛልን። እንደ ማህበረሰብ እንግዲህ በሁለቱም ሀገር ከፍታን ይስጥልን ነው የምንለው። የእኛም ኃላፊነት ይሄንኑ የማመቻቸትና የማሳለጥ ስራ ነው። ሁላችንም ተጋግዘን ከዚህ የበለጡ ነገሮች ሀገራችን ካለችባቸው ችግሮቻችን ወጥተን ነገ ደግሞ እኛም በእርዳታው መቀበል ሳይሆን በመስጠቱ ደረጃ የምንሳተፍበት ጊዜ ሩቅ እንደማይሆን ተስፋ እናደርጋለን። እየሄድንበት ካለነው ነገር አንጻር ያለ ማምጣትና ያ እስኪመጣ ድረስ ግን የጋራ ትብብራችን ሁልጊዜም ወሳኝ ነው። የእኛም ኃላፊነትና ግዴታ ነው ብዬ አምናለሁ። በመቀጠል እንግዲህ የጤና ጥበቃ ሚኒስተር የሚኒስተሯ ተወካይ፣ ሚኒስተሯ በዛሬው ዕለት ለመገኘት በጣም ጥረት አድርገዋል። እኔም ጋር በነበራቸው ግንኙነት ምናልባት ተወካያቸውም ይገልጻሉ። በነበረ የስራ መደራረብ ጫና flight አምልጧቸው ሳይደርሱ ቀርተው ነው እዚህ ያልተገኙት። የአቶ አህመድ ሺዴንም ኮሚሽነር ደበሌንም ተወካያቸውም ልከዋል። እነዚህም በሚያደርጉት ድጋፍ አሁንም በእናንተ ስም ምስጋና መስጠት እንፈልጋለን። የጤና ሚኒስቴር ተወካይ መልእክት ካስተላለፉልን በኋላ የመዝጊያ ንግግሩን አባታችን ሼክ ሀጂ ኢብራሂም አድርገውልን ርክክቡን ለተወካዮቹ ለየክልሉ ለመጡት ተወካዮች አስረክበን በአጭር የምናጠናቅቅ ይሆናል። አመሰግናለሁ። ሰላሙ አለይኩም ወረሕመቱላህ።
እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ሰነበታችሁ። በጣም ትልቅ ክብር ይሰማኛል። በተከበረው በኢትዮጵያ ከፍተኛ የእስልምና ተቋም ግቢ ውስጥ ተገኝተን ዛሬ ለዚህ ክብር በቅተን በፈጣሪ እርዳታ በፊታችሁ ስለተገኘው በጣም በጣም ትልቅ ደስታ ተሰምቶኛል። ቅድም ክቡር ኡስታዝ አቡበከር እንዳሉት ሚኒስተሯ ባህር ዳር ላይ እንደዚሁ ለዚሁ ዓላማ አሁን ይሄ አገልግሎት ለምን እንደሚውል እንግዲህ ለሕክምና ሰዎች በጣም ግልጽ ነው። በድንገተኛ ሕክምና ላይ የሚጎዱ የሀገራችን ዜጎች በአንድም በሌላ ምክንያት ያሉበት ሁኔታ ለማየት፣ በወባ ወረርሽኝ በተለይ በአሁኑ ሰዓት ያለውን ሂደት ለመገምገም በአማራ ክልል ጉብኝት እያደረጉ ነበር የነበረው። እንግዲህ ዓላማው ትላንት ማታ ገብተው ለማደር ነበር፣ አልተሳካላቸውም። ከ field ሲመለሱ ጠዋትም ለመድረስ የተደረገው ጥረት ሰው ሰራሽ በሆነ ሁኔታ እንግዲህ አልተሳካም። አንዳንዴ ከፈጣሪ ውጭ ማንም ይሄ ማድረግ የሚችል የለምና እንዲያው በመጀመሪያ በጣም ከፍተኛ ይቅርታቸውን እንዳስተላልፍ ይፈቀድልኝ ባካችሁ። በተለይ ሼህ እንዲያው ለእርሶ በግሎ በጣም ከፍተኛ ይቅርታ እንዲያደርጉልኝ ጠይቅልኝ ተብያለሁ። ለኡስታዝም እንደዚሁ። ይሄ ለጤና ሚኒስቴር ምን ያህል ትርጉም አለው የሚለውን ቅድም ለማንሳት እንደሞከርኩት እንግዲህ በሀገራችን 126 ሚሊዮን በላይ የሆኑ ዜጎች የጤና አገልግሎት የሚፈልጉ አሉ። ለእነዚህ ጤና ሚኒስቴር መንግስት በሰጠው ኃላፊነትና ተልዕኮ መሰረት አቅም በፈቀደ መልኩ የጤና አገልግሎት ለማዳረስ ከክልሎች፣ ከዞኖች እንደዚሁም በወረዳዎች በጤና ተቋማት ባሉ ከፍተኛ ባለሙያዎችና ህብረተሰብ አካላት ጋር በመሆን ጥረት ሲያደርግ ነው የቆየው። ኢትዮጵያ ጤና አገልግሎት እንግዲህ almost ምዕተ ዓመት የሞላው ነው። ግን አሁን ባለበት ሁኔታ ብቻውን ቆሞ ሁሉንም ህዝብ የሚፈልገውን አገልግሎት መስጠት በምንችልበት ደረጃ ላይ አይደለንም። ስለሆነም መንግስት ብቻውን ለህዝብ ጤና አገልግሎት ለመስጠት የማይቻል መሆኑን በዓለምም ይታወቃል፣ በእኛ ሀገር ብቻ አይደለም። ስለዚህ እንደዚህ አይነት በጎ ዜጎች፣ በጎ ተቋማት ከራሳቸው ተነሳሽነት ከውስጣቸው ከልባቸው፣ መጀመሪያ እንግዲህ ልብ ሲሰጥ ነው ሰው የሚሰጠውና ትልቅ የልብ ተነሳሽነት ያላችሁ ኢትዮጵያውያን ስላሉ እንዲያው በዚሁ አጋጣሚ ምንም ከማለቴ በፊት በግሌም በጣም የማደንቃቸው ስለሆነ ኡስታዝ አቡበከር በግላቸውም በስራቸውም በአጠቃላይ ለኢትዮጵያና ለሕዝቧ ለማህበረሰቡ ለሚያደርጉት እንደው በጤና ሚኒስቴር ስም ትልቅ እውቅና እንዳለን እባካችሁ አመስግኑልን። በጣም ከፍተኛ ምስጋና እናቀርባለን። ይሄ በግለሰቦች አእምሮ እና በፈጣሪ እርዳታ በዚህ ደረጃ የሚገኝ ከፍተኛ ተቋም የሚያቋቁም የሚረዳ እርዳታ ነው። ዛሬ እንዳያችሁት ከ800 ሚሊዮን በላይ የሚያወጣ ነው። ይሄ እንግዲህ ለአንድ ሆስፒታል ወደ 150 ሚሊዮን አካባቢ በበጀት ቢያዝ ምን ያህል ከባድ እንደመሆን ትረዳላችሁ። በተለይ ከዞኖች የመጣችሁም ከተቋም የመጣችሁ ሰዎች በደንብ ትረዳላችሁ። ተቋማት በአሁኑ ሰዓት በተለይ ካለው የዋጋ ንረት አንጻር የመድኃኒት ዓለም አቀፍ የዋጋ ንረቱ በጣም ከፍተኛ ነው፣ የሀገር ብቻ አይደለም። ይህንን በራሳቸው ለመወጣት የሚቸገሩ በጣም ብዙ ዜጎች አሉ። እየታመሙ መክፈል ያልቻሉ፣ አገልግሎታቸውን ለማግኘት ሲፈልጉ በህይወታቸው ላይ መምረጥ ይኖርባቸዋል። አንዳንዴ ሕክምና በጣም አጣዳፊ ከመሆኑ የተነሳ ምናልባትም በልጆች ጎሮሮ ላይ ከምትመጣው ቀለብ መቀነስ ሊኖርባቸው ይችላል። ወይም ደግሞ ልጆቻቸው ለማስተማር ትምህርት ቤት ክፍያ የሚከፍሉበትን ለሕክምና ማዋል ይጠበቅባቸው ይሆናል። ወይም ደግሞ በጣም ከፍተኛ የሆነ ዓላማ ኖሯቸው ህይወታቸውን ለማቅናት፣ ኑሯቸውን ለማስተካከል ዘላቂ ዓላማ ይዞ ቤታቸውን ለመስራት፣ ሌሎች ነገሮችንም ለማድረግ የሚያስቡትን ነገር በሙሉ ለሕክምና ወጪ ሊያደርጉ ይችላሉ። በትላንትናው ቀን ዓለም እንግዲህ December 12 ሁሉን አቀፍ የጤና ቀን ተብሎ ነው የሚሸፈነው። ሁሉን አቀፍ የጤና ሽፋን ለሁሉም ሰው በሚገባው መልኩ በሚያስፈልገው መልኩ ለማድረስ ተብሎ ዓለም አቀፍ ቀን እየተከበረ ነው ያለው። እኛም እንደ ጤና ሚኒስቴር እያከበረን ነው። የሚቀጥለው እሁድም እንደዚሁ በሰፊው ለማክበር እናስባለን። የዚህ ዋናው advocacy ዓላማ እንደዚህ አይነት በጎ አድራጎት፣ እንደዚህ አይነት ህብረተሰብን በመቀስቀስ በራሳቸው በሌሎችም የሚያመጡትን ነገር እንድናበረታታ ነው። ዛሬ እንደሰማነው እንግዲህ ይህ አሜሪካን የሚገኘው ሙስሊም ኤድ አሜሪካ ከተባለው ድርጅት ጋር በመሆን በበጎ ፈቃደኝነት በከፍተኛ ወጪ የመጣ ነው። እቃውም እንደ ማንኛውም አይነት እንዲያው ይሄ እርዳታ ነው ተብሎ የሚታሰብ አይደለም። ኡስታዝም እንደነገሩን እናንተም ከፊታችሁ እንደምታዩት እንደ ጤና ባለሙያም እንደማየው የዓለም ጤና ድርጅት ማተም ሁሉ ያለበት እርዳታ ነው። ይሄ እርዳታ እንግዲህ ደረጃውን የጠበቀ ለሁሉም ህብረተሰብ በጥራት ሕክምናን ለማድረስ ለምናደርገው አስተዋጽኦ ትልቅ ትልቅ አስተዋጽኦ እንደሚያደርግ በጣም በጣም እርግጠኛ ሆኜ መናገር እችላለሁ። እንደዚህ አይነት የመጀመሪያም አይደለም፣ እስካሁን እንደሰማነው የመጨረሻም አይሆንም። እኛም ተስፋ የምናደርገው ተቀራርበን በመስራት የሚያስፈልጉ ነገሮች ካሉ ጤና ሚኒስቴር ሁሌም እንደሚያደርገው ከመንግስት ከሌሎች የመንግስት ተቋማት ጋር በጋራ በመሆን ከፋይናንስ ሚኒስቴርም ከገቢዎችም ሌሎችም ባለድርሻ አካላት በሙሉ አብረው ነው የምንሰራው፣ ብቻችን አይደለንም። ይህንን በማድረግ ለህብረተሰባችን ዘላቂ የጤና አገልግሎት ለመስጠት፣ የተሻለ አገልግሎት ለመስጠት የበኩላችሁን አስተዋጽኦ ሁላችሁም እንድታደርጉ በዚህ አጋጣሚ ተጨማሪ ጥሪ ማድረግ እፈልጋለሁ። እንደገናም በድጋሚ በጤና ሚኒስቴርም በክብርት ሚኒስቴሯም ስም በራሴም ስም የጤና ባለሙያዎችንም አጠቃላይ ኢትዮጵያ ውስጥ ያለውን የጤና አገልግሎት በመወከል ዛሬ ለተደረገልን ትልቅ ትልቅ እርዳታ፣ ትልቅ ድጋፍ ከፍተኛ ልባዊ ምስጋናችንን ማቅረብ እንፈልጋለን። ፈጣሪ ኢትዮጵያንም ሕዝቦችንም ቅን ልቦና ያላቸው ብዙ ዜጎችንም እንዲያበዛልን እንማጸናለን። አመሰግናለሁ።
ሁላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ ለዚህ ያበቃንን አላህ እናመሰግናለን። ኢትዮጵያ እስልምና ጉዳዮችና ምርቷ በዚህ ደረጃ በመድረሱ፣ ምርቷ ማለቴ ኡስታዝ አቡበከር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርት እንደሆነ እንድትረዱ ነው። በዚህ አጋጣሚ መስራችም ነው፣ ታጋይም ነው፣ ልጁም ነው፣ አባቱም ነው፣ እናቱም ነውና በግሉ ጥረት ልፋት ብጥርም ብግርም ዞሮ ወደ አባቱ ወደ እናቱ አምጥተዋልና ዛሬ ብቻ ሳይሆን ከመጀመሪያም ጀምሮ ይህ ተቋም የሱ ስለሆነ የለፋበት፣ የተጋበት፣ ሞት የተፈረደበት ይህንን ተቋም በዚህ መልክ ለመስተካከል እንደሆነ ሁላችሁም ትረዳላችሁ። እሱም ለየት ባለ መልኩ አላህ ለዚህ እንኳን አበቃህ ልለው እፈልጋለሁ። ምንም ሳላበዛ ከምናወራ ወሬ በላይ ውጤቱ ይታያል፣ ተግባሩ ስራው ይታያል። የሚታየውን ማውራት ብዙ አያስፈልግም። በውጤቱ ብዛት ወሬ ከአበዛን ሙሉ ቀንም አይበቃንም። ስለምታይ ብዙ ወሬ ማብዛት አንፈልግም። መመስገን ያለብን ከአላህ በኋላ አሜሪካ ያሉት ወንድሞቻችን ለኢትዮጵያ ሕዝብ ተቋማቸው እስላማዊ ተቋም ሆኖ Muslim Aid ተብሎ ዓለም አቀፋዊ ፍቃድ አውጥቶ ተደራጅቶ ይህንን እውቅና አጎናጽፎ አገልግሎቱን ወደኛ ወደ ሀገራችን በማዞራቸውና ይህንን የሚያክል እርዳታ ለወገኖቻችን ሃይማኖት ሳይለዩ እኛ Muslim Aid ነንና ሙስሊሞቹን ብቻ እናገለግላለን ሳይሉ፣ ሃይማኖታቸው ሳይገድባቸው ለመላው ኢትዮጵያ ህዝቦቻችን ይህን የመሰለ ልገሳ እገዛ በማድረጋቸው በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሊያመሰግናቸው ወዳለሁ። ምስጋና ይድረሳቸው። እንዲሁም ኢትዮጵያ መንግስት ይህንን እድል ከፍቶልን፣ ይህንን መብት ሰጥቶን፣ ይህንን እውቅና ሰጥቶን ምንም እንቅፋት ሳያደርግበት እኛን ተባብሮ ተጋግዞ በአንድ ተቋም የገባ እኮ አይደለም ይሄ ነገር። በነገራችን ላይ አራት አምስት ተቋማት ተባብሮ ነው እዚህ የደረሰ። በአንድ ተቋም እዚህ ሊገባ አይችልም። ራሱ በቅርብ ጊዜ የጎበኘነው የኢትዮጵያ ጥራት ተአምራዊ በሀገራችን ያልነበረ በክቡር ሚኒስትራችን ዶክተር አብይ አህመድ ራዕይ የተመሰረተና አሁን ለአገልግሎት የበቃ የኢትዮጵያ ጥራት ማዕከል በውጪ የነበረ እዚህ መጥቶ ዛሬ ስናየው፣ ዛሬ እኛ የምንጠረጥረውን ከውጭ የሚመጣ መድኃኒቶች እኛም እኮ በአቅማችን ዶክተሮች ባንሆንም ክንን ስለሆነ ከመሬት አንስተን እኮ አንውጣትም አይደለም። ሌላ ተራ ገበሬ ሁሉ ሰልጥኗል። ዛሬ በዶክተር የተመረመረና የተረጋገጠ መድኃኒት ብቻ ነው የምንጠቀመው። ይሄ በዓለም ደረጃ ተረጋግጦ በማህተም የተረገጠ ኢትዮጵያ ስገባ ደግሞ ጥራት ድርጅታችን የጥራት ማዕከሉ አረጋግጦ አንድ በአንድ ጥራት አለ ብሎ አምኖበት የለቀቀ እዚህ የደረሰ መድኃኒት እኮ ነው። በቀልድ የማይታይ ነው። በጥርጣሬ የማይታይ ነው። ይህንን የታደልነው በተለያዩ ጤና ጥበቃ ፈቅዶ፣ ገንዘብ ሚኒስቴር ደግሞ ከገንዘብ ከግብር ምንድነው ከቀረጥ ነፃ የሚባለውን ፈቅዶልን፣ ቀረጥ ብንከፍልበት ምን ያህል እንደሚመጣ ታውቃላችሁ? የዚህ ዋጋ እጥፍ ይከፈል ነበረ። ብዙ ትብብር አለው። ብዙ እጅ ነው የገባበት፣ ብዙ እገዛ ነው የገባበት። ይሄ ሁሉ በመተባበር ተባብሮ ተጋግዞ አንድ እጅ ሆኖ አሁን መጨረሻ ላይ ደርሶ ሆስፒታሎች ደርሶ ለአቅመ ደካሞቻችን አገልግሎት ለማዋል ደረጃ ደርሰናል ማለት ነው። አሁን የቀረ ነገር ቢኖር የዶክተር መብራቱና አካሉ ነው። ምን ማለት ነው? ታች ወርዶ እንዳይሸጥና ታች ወርዶ እንዳይበዘበዝ መጠበቅና ማስጠበቅ የጤና ጥበቃ ሚኒስቴር ኃላፊነት ነው። ታች ወርዶ ለንግድ ከዋለ ደግሞ እኛም እንደ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት አላህ ዘንድም እንጠየቅበታለን፣ መከታተልም አለብን፣ እንከታተላለንም። ደግሞ ከውጭ የሚልኩልን ደግሞ በጎ አድራጊዎች ይሄ ዕቃ ዞሮ ለንግድ የሚውል ከሆነ ቀጣዩ እድሎች ይቋረጥብናል። ይሄ ሁሉ እንዳይሆን ጤና ጥበቃ ሚኒስቴር ከወዲሁ ኃላፊነት መውሰድ አለበት ብዬ ነው የምገምተው። በስተመጨረሻ ክብርት መቅደስን ሊያመሰግን ወዳለሁ። ምንድነው ሊያመሰግን የሚወድበት? መጀመሪያ እሷ ይቅርታ ጠይቀኛለች፣ ያው ጠይቀናለች፣ ጠይቀኛለችም እንዳያችሁ ማለት ነው። ይቅር ብለናል አይደል? ብለናል። እሺ ያው ባላ ፈቃድ ሆኖ ሳይሳካ ስለቀራ ነው ንያዋም የእሷ ተወካይም ደግሞ በቂ ዶክተር እዚህ ስላለን የምንለው ይሄ መልእክት እንዲደርሳትና ይሄ ክትትል ተደርጎ በተግባር ለአቅመ ደካማዎች መድኃኒት ገዝቶ መጠቀም ለማይችሉ ወገኖቻችን ኢትዮጵያ ሰፊ ናትና በተለይ ተፈናቅሎ በተለያዩ አደጋዎች ተፈናቅሎ ያሉትና ተመርምሮ እነ ዶክተር ሙሐመድ ሹክሪ መርምሮ ሂዱና ይሄንን መድኃኒት ግዙ ብሎ ወረቀት ሲሰጧቸው መግዛት ያልቻሉና ወረቀትን የጣሉ ሁሉ እንዳሉ እንረዳለን። ያ እንዳይሆን አሁን ይሄ ይሁን ሆኖ እንደምታገዙ እንረዳለንና ይሄንን ለታደላችሁ ሆስፒታሎቻችንም አሁን ይሄ ለጤና ጥበቃ አደራ ብዬ የምላችሁ በቀጥታ በአካል እናንተም ጋራ ይኸው ተገናኝተናልና እናንተ እንደተቀበላችሁ ሁሉ ይሄንን አማና ለአላህ ብላችሁ ይሄንን አማና ለሚመለከተው አካል የማድረስ ፋንታ የእናንተ ነውና እናንተም ይህንን አዳራ ለምስኪኖቻችን ለደካማ ወገኖቻችን በሚገባ እንድታደርሱ በዚህ አጋጣሚ አደራ እያልኩኝ አሁንም ደግሜ ደጋግሜ ይህንን የለገሱን ወንድሞቻችን ጀዛችሁን አላህ ይክፈላቸው ለማለት ወዳለሁ። አመሰግናለሁ።
በኡስታዝ አቡበከር አህመድ አስተባባሪነት ዛሬ ያበረከተልን ተቅሪበን ወደ 800 ሚሊዮን ብር የሚጠጋ ድጋፍና ልገሳ ነው። እጅግ በጣም እናመሰግናለን በማለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የተከበሩ ሼህ ሀጂ ኢብራሂም ቱፋ ስጦታውን በተወካዩ በኩል በኡስታዝ አቡበከር አህመድ በኩል ያደርሳሉ። እናንተ ደግሞ ድጋፍ ታደርጋላችሁ። እናመሰግናለን፣ እናመሰግናለን። በጣም ነው የምናመሰግነው። እናመሰግናለን። በእውነት ነው ሴቶችና ማህበራዊ አካቶ ትግበራ ስራ አስፈጻሚ ናቸው። በሚኒስቴር መስሪያ ቤቱ ሞራል ስጡልኝ። ግን በማስከተል የጉምሩክ ኮሚሽን ተወካይ አመስግኑልን። ያለነሱ እገዛ፣ ያለነሱ በጎነት፣ ያለነሱ በጣም ከፍተኛ ትብብር ዛሬ ይሄ ርክክብ አይፈጸምም ነበር። በጣም ነው የምናመሰግነው። የጉምሩክ ኮሚሽን ተወካይ እናመሰግናለን። በማስከተል የመድኃኒትና ምግብ ቁጥጥር የኢትዮጵያ መድኃኒትና ምግብ ቁጥጥር ባለስልጣን ተወካይ፣ እሺ፣ ተዛማጅነት ስላለው ዶክተር መብራቱ ይወስዱልናል። እናመሰግናለን። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን እናመሰግናለን። ወደ ካሜራው። እሺ፣ የወገልቶፋ ሆስፒታል እናመሰግናለን። በማስከተል የስልጤ የመጀመሪያ ደረጃ ሆስፒታል የዞኑ ዋና አስተዳዳሪ የተከበሩ አቶ ዘይኑ ቡልታ መካከላችን ተገኝተዋል። በጣም እናመሰግናለን። ዶክተር መሐመድ ሽኩር የህዝብ ተወካዮች ምክር ቤት አባል፣ በጤና ዘርፍ ትልቅ ስም ያላቸው ባለሙያ፣ የአሚን ሆስፒታል ባለቤት፣ በጣም ነው የምናመሰግነው። በርካታ የጤና ተቋማት ሲገነቡ ስማቸው ከፊት ይነሳል። የተከበሩ አቶ ዘይኑ እናመሰግናለን። ትልቅ ትርጉም አለው። በተለይ እንዲህ አይነት ቦታዎች ላይ መድኃኒቱን ግብአቶቹን ትልቅ እገዛ እንደሚያደርጉ ተስፋ እናደርጋለን። እናመሰግናለን። እናመሰግናለን። የቤኒሻንጉል ጉሙዝ ክልል ርዕሰ መዲና በሆነችው አሶሳ የሚገኘው አሶሳ ሆስፒታል ለከተማውና ለአካባቢው ሕዝብ እጅግ አስፈላጊ የሆነ የጤና አገልግሎት እየሰጠ ይገኛል። አንድ መረጃ ላይ ስመለከት ቁጥሩ ከ200,000 በላይ የሆነ የአሶሳ ከተማና
በጣም ነው የማመሰግነው። በጣም ደስ ያለኝ ነገር በጣም በምንወዳቸው በምናከብራቸው አባታችን ፊት ያው ይሄንን እድል ስላገኘሁ እኔም በጣም ደስ ብሎኛል። እንግዲህ በጤናው ሴክተር እንደተባለው በጣም በርካታ ዘርፈ ብዙ ስራዎች ቢሰሩ ክፍተቶችም አሉ። የእነዚህን ክፍተቶች ለመሙላት ወንድሞቻችን እህቶቻችን ከሌላም አካባቢ ሆነው ይሄን ድጋፍ ሲያደርጉልን ምናልባትም ቅድም አባታችን ሲናገሩ በጣም የምንወደው ወንድማችን ኡስታዝ አቡበከርም ሲናገር ጤና ተቋም መጥተው መክፈል ባለመቻላቸው ምክንያት አገልግሎቱን እየፈለጉ ወደ ቤታቸው የሚመለሱ በጣም በርካቶች አሉ። ከነዚህ መካከል ደግሞ ሴቶችና ህፃናቶች ትልቁን ቦታ ነው የሚይዙት። ስለዚህ ኢንሻአላህ ዛሬ ይህን እድል አግኝተን ለህዝቦቻችን መድረሳችን ትልቅ እድል ነው። ቀጣይ ደግሞ እኛም እንሰጣለን የተባለው እኛም የምንለግስና የምናደርግ ይሆናል። ምናልባትም ግን ማድረግ የሚለው ነገር ይህን አገልግሎት ሲወርድ በአግባቡ ካልደረሰ እርዳታው መምጣቱ ድጋፉ መምጣቱ በራሱ ውጤት አይደለም። ስለዚህ በየደረጃው የሚመለከተን የጤና ተቋም አመራሮች፣ ባለሙያዎች፣ ሰራተኞች ይህን ኃላፊነት በደንብ ተረክበን እንዲደርስ ማድረግ አለብን የሚለው እንደ ጤና ሚኒስቴር ኃላፊነት የምንወስድ ይሆናል። ይህም ያው ክብርት ሚኒስትራችን በደንብ ነው እየተከታተለች ያለችው፣ በአካል ባትገኝም ቅድም በጠየቀው ይቅርታ መሰረት እኛም እንደ አመራር ይህን በደንብ የምንከታተል ይሆናል የሚለውን ሀሳብ ለመስጠት ነው። በጣም አመሰግናለሁ።